የሽብር ቡድኑ በጋይንትና አካባቢው በቆየባቸው ጊዜያት በርካታ ኢሰብአዊ ድርጊቶች መፈጸሙን የኢፌዴሪ የመከላከያ ሰራዊት ከፍተኛ የጦር መኮንኖች ተናግረዋል።
በሌላ በኩል የተለያዩ ተፎካካሪ ፓርቲዎች ሀገሪቱ ለተደቀነባት ችግር እኛም አለን ሲሉ ግንባር ድረስ ዘምተዋል። ይህንና ሌሎች የጋይንት ግንባር ውሎን የተከታተለው ባልደረባችን ምንችል አዘዘው ከስፍራው በቀጥታ የስልክ መስመራችን ላይ ይገኛል። ምንችል፣ እንዴት አምሽተሃል? ያሉህን መረጃዎች ለተመልካቾቻችን ብታደርስ።
አመሰግናለሁ ሰለሞንና መታገዝ፣ እንደምን አምሽታችኋል። እንግዲህ በጋይንት ግንባር ትናንት የተፈጸመውን ጀብዱም ቀደም ሲል እያየን ነበር። ዛሬ ደግሞ እስከ ጨጨሆ ግንባር ድረስ ሄደን ነበር። እንግዲህ የመከላከያ ሰራዊት በተለይ ከሰሜን እዝና በሰሜን ምዕራብ እዝ የነበረውን በተለይ ከዚህ ከደብረ ታቦር ተነስቶ እስከ ጋይንት ድረስ በሚደርስበት አጠቃላይ የነበረውን አውደ ውጊያ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል እንዲሁም የፋኖና ሌሎች የታጣቂዎች ሚሊሻዎች ሁሉ የተሳተፉበት 2 ቀን ባልሞላ ጊዜ ውስጥ ነበር ጁንታው አካባቢውን ለቆ ወደ ጨጨሆና አካባቢው እየሮጠው። እንግዲህ በዚህ ሂደት በርካታ ነገሮችን ጥፋቶችን አድርሶ ነበር። ትናንትም እያነሳ ነው ነበር፣ ለተመልካቾችም ስናደርስ ነበር። እንግዲህ ከጋሳኝ ጀምሮ እስከ ጨጨሆ ድረስ በነበረባቸው አካባቢዎች ሁሉ የሚገኙ ትንንሽ ከተሞችን ክምር ድንጋይ፣ ጋሳኝ፣ ጎብጎብ፣ ሳሊ እንዲሁም ነፋስ መውጫ ከተማ የላይ ጋይንት መቀመጫ ነው። ነፋስ መውጫ ከተማ እዛ ላይ የሚገኙ መሰረተ ልማቶችን አጠቃላይ እያወደመ ነበር የሄደው። እንግዲህ ይዞ መሄድ ያልቻለውን ሁሉ እያወደመ ነበር፣ እዛው ላይ እያጠፋ እያቃጠለ ነበር የሄደውና ከፍተኛ የጦር መኮንኖችን ዛሬ አግኝተን ነበር። በዚህ በጨጨሆ ግንባር አካባቢ የሰሜን ምዕራብ እዝ የኮር ኃላፊ ናቸው። ብርጋዴር ጄኔራል ብርሃኑ ይባላሉ። ብርጋዴር ጄኔራል ብርሃኑ ጥላሁን። እሳቸው እንግዲህ ያሉት ጁንታው ከመጣበት ጀምሮ እያንዳንዱን ነገር የሰራውን ስራ የሚጠበቅ ነበር። እንግዲህ ያደረሳቸው ጥፋቶች በተለይ እስካሁን ድረስ በህብረተሰቡ ዘንድ ታይቶ የማይታወቅና በዓለም ሁሉ ደረጃ ታይቶ የማይታወቅ መሰረተ ልማቶችን አጥፍቷል፣ ሆስፒታሎችንም አውድሟልና ኢሰብአዊ ድርጊትን ነው የፈጸመው በሚል ነበር ያነሱት። እንግዲህ የኢትዮጵያዊ ነኝ ያለ ሁሉ በአንድነት በመቆም ይህንን ጁንታ እስከ መጨረሻው ድረስ የመደምሰሻው ጊዜ አሁን ነው፣ ሁላችንም በአንድነት መድረስ አለብን የሚል አስተያየት ነበር የሰጡን። እንዲሁም የ33ኛ ክፍለ ጦር አዛዥንም አናግረናቸው ነበር እና ጁንታው በነበረባቸው ጊዜያቶች ሁሉ እንግዲህ ምንም መናገር የማይችሉትን እንስሳትን ሁሉ እያጠፋ በየመንገዱ ወድቀው ተመልክተናል። እንግዲህ ከክምር ድንጋይ ጀምሮ እስከ ጨጨሆ ድረስ በደረሰባቸው 2 ቀናት ውስጥ እንግዲህ 10 ቀን ነው በእነዚህ የቆየውና በ33ኛ ክፍለ ጦር እየተመራ የመጣውን ከአማራ ሚሊሻ ልዩ ኃይል ጋር በመሆን ጁንታውን 2 ቀን ባልሞላ ጊዜ ውስጥ ነው እንግዲህ እዛ ጉድጓድ ውስጥ እንዲገባ ያደረጉት። አሁን ላይ ዙሪያውን ተከቦ መውጫ አጥቷልና በርካታ ንብረቶችን አውድሟል። እንግዲህ በቅርብ ጊዜ እንግዲህ ምንም አይነት ሀብትም ንብረትም ይዞ አይወጣም፣ የመጨረሻው መቀበሪያው ሰዓት ላይ እንገኛለን የሚል አስተያየት ነው የሰጡን። በዛሬው አውደ ውጊያ በነበረው በግንባር በኩል እንግዲህ የተለያዩ ተፎካካሪ ፓርቲዎችም ተገኝተው ነበር። ከአማራ ንቅናቄ ድርጅት፣ ከአማራ ብሔራዊ ንቅናቄ አብን፣ ከኢዜማና እንዲሁም አድሃን ከሚባለው ፓርቲ እንዲሁም ከብልጽግና ፓርቲ የተለያዩ የፓርቲ ሊቀመንበሮች እንዲሁም አመራሮች ተገኝተው ነበር። እነዚህ የፖለቲካ ፓርቲዎች ኢትዮጵያን ሊያጠፋ የመጣውን የሽብርተኛ ህወሓትን ቡድን እስከ መጨረሻው ድረስ ለመደምሰስ ሁላችንም በአንድነት መቆም አለብን። ከዚህ በፊትም እንግዲህ በተመሳሳይ መልኩ ድጋፍ ሲያደርጉ ነበር። ዛሬ ደግሞ ግንባር ድረስ በመድረስ የመከላከያ ሰራዊቱን ልዩ ኃይሉንና ሚሊሻዎችን ሁሉ እያበረታቱ ተመልክተናል። እኛም አብረን እስከ ግንባር እንዘምታለን ብለው እንግዲህ ብዙ ነገር ነው ያለባት ኢትዮጵያ፣ ብዙ ችግር ውስጥ ገብታለች። እንግዲህ ሀገር ከሌለች እኛም አንኖርም በማለት ነው እነዚህ የፖለቲካ ፓርቲዎች ግንባር ድረስ በመድረስ ሰራዊትን በሞራል እያነቃቁ እንዲሁም ደግሞ አይዟችሁ እያሉ የተገኙት እዛም ተገኝተው ተመልክተናል። እኛም አነጋግረናቸዋልና አብዛኛዎቹ ሀገር ከሌለ እኛ አንኖርም፣ ህዝቡን በከፍተኛ ሁኔታ ነው እንደዚህ አድርገው ጥፋት ያደረሱበት። ህወሓት እንግዲህ ለሰው ሊነገር የማይችል ነገር ነው እኛ እያየ ነው የተመለከት ነውና በሆነው ነገር እጅግ አዝነናል በማለት ነበር ያወገዙት። እንግዲህ እስከ መጨረሻው ድረስ ደግሞ ኢትዮጵያውያን በአንድነት ቆመዋል። ጦርነቱ አብቅቷል ማለት አይደለም። የሆኑ ቦታዎችን ስንይዝ ድል አድርገናል ማለት አይደለም። ከኢትዮጵያ ምድር ጠራርገን ካላስወጣ ነው ኢትዮጵያ ሰላም አትሆንም እና የፖለቲካ ፓርቲዎች የሚያለያዩንን የሀሳብ ልዩነቶች ወደ ጎን በመተው ሁላችንም በአንድነት የምንቆምበት ጊዜ አሁን ነው በማለት እስከ ጨጨሆ ግንባር ድረስ ዘምተው ተመልክተናል። ከዛ ውጭ ወደ ንፋስ መውጫ ስንመለስ እንግዲህ በንፋስ መውጫ ከተማ የሚገኘው የመጀመሪያ ሆስፒታል ከተገነባ 7 ዓመት ሆኖታል። እንግዲህ ይህ ሆስፒታል በከተማው ለሚገኙና በአጎራባች የሚገኙ የገጠር ቀበሌዎች ለሚገኙ የህብረተሰብ ክፍሎች የተለያዩ አገልግሎቶችን፣ የጤና አገልግሎቶችን የሚሰጥ ነው። ከተገነባ 7 ዓመቱ ነውና በአመት እስከ ግማሽ ሚሊዮን ህዝብ ያስተናግዳልና ይህን ሆስፒታል እንግዲህ ሰብአዊነት በጎደለው መልኩ የሚወስደውን እቃ ከወሰደ በኋላ መውሰድ የማይችላቸውን በተለይ የላቦራቶሪ እቃዎችን እንዲሁም ደግሞ የኤክስሬ ማሽኖችን፣ Penta 400 የሚባሉ የኬሚስትሪ ማሽኖችን ሁሉ እዛው ላይ ማውጣት ሳይችል አውድሞ ተመልክተናልና እጅግ አሳዛኝ በሆነ መልኩ የላቦራቶሪ ማይክሮስኮፕ ሁሉ ሳይቀር ነው እንግዲህ የዘረፉት። ሆስፒታሉ ከምንም በላይ ደግሞ እንደምታውቁት ሆስፒታል ሲገባ የህሙማን መረጃ አብሯልና ወደ ካርድ ክፍል ስንገባ ካርድ ክፍሉንም ሙሉ በሙሉ ብትንትን አድርጎ እዛው ላይ አጥፍቶት ነው ያየነውና የህሙማን መረጃ፣ የረጅም ጊዜ መረጃ፣ የጤና መረጃዎችንም ያጠፋ ነውና ይህ እንግዲህ ህልውናን እስከ መፈታተን ድረስ ነው። እንግዲህ የጤና ባለሙያዎችንም ለማናገር ሞክረን ነበር። የንፋስ መውጫ ሆስፒታል ስራ አስኪያጅን አግኝተናቸው ነበር። አቶ ብርሃኑ ሙሉ ይባላሉ። እሳቸው እንግዲህ ዓለም አቀፍ ህግ ድንጋጌዎች አሉ በጦርነት ህግና እነዚህ ድንጋጌዎችን በመተላለፍ ሰብአዊነትን የሚጥስ ተግባር ነው የፈጸመው። እንግዲህ በሆስፒታል ደረጃ አይደለም የጤና ረዳትን ሁሉ በጦርነት ውስጥ የተገኘ ምንም አይነት ጉዳት እንደማይደርስበት ኢትዮጵያም የተፈራረመቻቸው መስፈርቶች አሉ፣ ድንጋጌዎች አሉ። ያንን በመተላለፍ ነው እንግዲህ ሆስፒታሉን ሙሉ በሙሉ በማውደም አሁን ለድንገተኛ ሕክምና እንኳን ለማከም የማያስችል ደረጃ ላይ ደርሰናል በሚል አስተያየቶቻቸውን የሰጡን። እንግዲህ አብዛኛው በላይ ጋይንት ወረዳ የሚገኙ ንፋስ መውጫ ከተማን ጨምሮ ሌሎች የገጠር ቀበሌዎች፣ ከተማዎች ላይ የሚገኙ የህብረተሰብ ክፍሎች በዛሬው ዕለት በየገጠሩ ተሰደው ተመልክተናል። ዛሬ ደግሞ ወደ አካባቢው በመመለስ ቁርጣ በተለይ የደረሰባቸውን ኪሳራ ከተማውን ሁሉ አውድሞት ነው የሄደው። ሆስፒታሉን ብቻ አይደለም፣ ቀደም ሲልም ስናነሳው ነበር። እንዲሁም የባንክ ቤቱን አውድሟል። የራስ ጋይንት ዩኒየንም እንደዚሁ አውድሟል። ቴክኒክና ሙያ ኮምፒውተሮችን ሁሉ ተዘርፏል። የቴክኒክና ሙያ ተቋሙ እንዲሁም ደግሞ ትምህርት ቤቶችን ሁሉ ዘርፏልና እጅግ በጣም እንደተቆጩ ነው የነገሩን። በዛሬው ዕለት እንግዲህ ከፍተኛ የሆነ የሰራዊት የመከላከያ ሰራዊትን ጨምሮ እንዲሁም የአማራ ልዩ ኃይል ሚሊሻዎች፣ ፋኖች ሁሉ ወደ ጦር ግንባር እየሄዱ ተመልክተናል። ዛሬ ያየነው ጉዳይ ይህን ይመስላል።
ባልደረባችን ምንችል አዘዘው የጋይንት ግንባር የዛሬን ውሎ ስላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልህ።